ራስ ምታት፣ ስለ ራስ ምታት እናያለን ወይ ደግሞ በተለምዶ headache ስለምንለው ህመም እናያለን ዛሬ ወይ ደግሞ በሽታ እናያለን። ራስ ምታት እንግዲህ በአጠቃላይ ራስ ምታት እንላለን እንጂ በአጠቃላይ ከሰባት አይነት በላይ ህመሞች አሉ፣ type ኦች አሉት። ይህንን type ዛሬ በፍጥነት አብረን እናያለን። የመጀመሪያው የ headache አይነት ወይ ደግሞ የራስ ምታት አይነት tensional headache ይባላል። Tensional headache ማለት tensionally ወይ ደግሞ በ stressful አይነት እንትን የሚመጣብን፣ በውጥረት የሚመጣብን የ headache አይነት ነው። አብዛኛውን ጊዜ frontal የሆነ እንትን ላይ ክብድ ይለናል። ይሄ tensional headache ይባላል። ሁለተኛው ደግሞ sinus headache ይባላል። ይሄ ደግሞ due to allergy የሚመጣ ወይ ደግሞ dry air ወደ ውስጥ እንትን ስንል ከአየር መዛባት እና ከአለርጂ ጋር የሚመጣ አይነት ሲሆን ስሙም ደግሞ ምን ብለን እንጠራዋለን? Sinus headache እንላለን ማለት ነው። ሶስተኛው ደግሞ ምንድነው? Exertional headache ይባላል። ይሄ exertional headache አብዛኛውን ጊዜ ከድካም በኋላ የሚመጣ የራስ ምታት አይነት ሲሆን ይህም ደግሞ ከ activity ካረግን በኋላ፣ ስፖርት ከሰራን፣ ከሩጫ በኋላ ወይ ደግሞ አንዳንድ ጊዜ ብዙ የሆነ physical lift up የምናደርጋቸው ከክብደት በኋላ፣ ከክብደት ካነሳን በኋላ የሚመጣ፣ እንዲሁም ደግሞ አንዳንድ ጊዜ የ sexual activity ከ sexual activity በኋላ የሚመጣ፣ የ sexual intercourse activity በኋላ የሚመጣ የህመም አይነት ነው። ምን እንላለን? Exertional headache እንላለን ማለት ነው። ሌላው የ type of headache migraine የምንለው፣ በተለምዶ ማግሬን ብለን የምንጠራው የራስ ምታት አይነት ነው። ይህም ደግሞ cause ኡ lack of sleep ሊሆን ይችላል፣ stress ሊሆን ይችላል፣ weather change ሊሆን ይችላል፣ environmental factor ሊሆን ይችላል። ይሄ የማግሬን የህመም አይነት ነው። አብዛኛውን ጊዜ በዚህ አይነት ነገር የሚመጣ ሲሆን መንስኤውም ደግሞ አሁን የገለጥኳቸው እንትኖች ናቸው። ምልክቶቹን ደግሞ በቀጣይ part ኡ ይዤላችሁ እመጣለሁ ማለት ነው። ዛሬ ስለ type ብቻ እያወራን ስላለ፣ ሌላው ከማግሬን ቀጥሎ ያለው የ hormonal headache የሚባለው አብዛኛውን ጊዜ ከ hormonal change ጋር የሚያያዝ፣ ለምሳሌ hormonal headache የምንለው related to hormone change የሚመጣ፣ example menstrual cycle ሊሆን ይችላል። አንዳንድ ጊዜ period ላይ ያሉ ሴቶች ወይ ደግሞ እናቶች፣ እህቶች በዛ ምክንያት የሚመጣ ሊሆን ይችላል። During pregnancy ሊመጣ ይችላል። የ estrogen level boost ስለሚለዋወጥ በዛ የሚመጣ አይነት ነገር ሲሆን እንዲሁም ደግሞ የመከላከያ ወይ ደግሞ የ family planning ስንጠቀም በሱ የሚመጣ የ headache አይነት ምንድን ነው የሚባለው? Hormonal headache ይባላል ማለት ነው። ሌላው ደግሞ የ cluster headache የምንለው ይሄ partially ከፍሎ የሚያመን አይነት headache ሲሆን መንስኤው ደግሞ አብዛኛውን ጊዜ cluster በቃ ይሄ common ነው። ይህን ያህል identify የተደረገ underline የተደረገ ባይኖርም የተለመደ አይነት የራስ ምታት ሲሆን አንዳንድ ጊዜ የማቃጠል፣ ከፍሎ የማቃጠል፣ ከጀርባ የማቃጠል አይነት ነገር አለ። ይሄ cluster headache እንላለን። እንደ ስሙም ደግሞ ከፍሎ ወይ ደግሞ partially ከፍሎ የሚያመን አይነት ነው። ሰባተኛውና የመጨረሻው የ headache አይነት hypertension headache የምንለው ሲሆን ይህ ደግሞ due to hypertension የሚመጣ፣ በ BP raise በማድረጉ የሚመጣ የ headache አይነት ሲሆን ይህ የ BP እንትን መጠኑ ከ180 ከታች ደግሞ እንዲሁ ከ110 በላይ ሲሆን አንዳንድ ጊዜ በተለያየ ምልክቶች የ shortness of breathing እንዲሁም ደግሞ ደረት ላይ የመውጋት፣ የመክበድ፣ ፊት ላይ frontal headache ሊሆን ይችላል፣ ከጀርባም ሊሆን ይችላል፣ ውጥር አድርጎ የመያዝ አይነት አለው። ይህ አሁን ያነሳው የ headache due to የ BP raised በማድረግ፣ increase በማድረግ የሚመጣ የ pain አይነት ሲሆን እንግዲህ ሰባቱን አሁን የጠቀስኳቸው የ headache አይነቶች ለማስታወስ ያህል አንደኛው tensional headache ነው። ሁለተኛው ደግሞ sinus headache ነው። ሶስተኛው exertional headache የሚባለው ነው። አራተኛው ማግሬን የሚባለው headache ሲሆን አምስተኛው hormonal headache ነው። ስድስተኛው cluster headache ሲሆን ሰባተኛው እንዳልኩት hypertension headache ነው። እንግዲህ ምልክቶቹንና መፍትሄዎቹን በሚቀጥለው ዙር ይዤላችሁ እመጣለሁ። ለዛሬ ግን አይነቶቹንና type ኦቹን ላነሳላችሁ ወደድኩት። ሰላም ቆዩ። ይህንና የመሳሰለ information ይዘንላችሁ እንመጣለን። ውድ ቤተሰቦቻችን ለሌሎች ለወዳጅ ዘመዶች share አድርጉ። እኛንም ደግሞ በቲክቶክ page ኣችን እኛን መከታተል አይርሱ። መልካም ጊዜ።